በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለግንቦት በዛቲ ዕለት አዕረፈ ኤርምያስ ዐቢይ ነቢይ ወልደ ኬልቅዩ ካህን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 5 በዚች ቀን የካህኑ ኬልቅዩ ልጅ ታላቅ ነቢይ ኤርምያስ አረፈ። ይህም እውነተኛ ነቢይ የአሞጽ ልጅ የይሁዳ ንጉሥ ኢዮስያስ በነገሠ በ13 ዓመቱ ማስተማር ጀመረ። ከዚያም በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን 11ዱ የሴዴቅያስ ዘመነ መንግሥቱ እስከሚፈጸም በአምስተኛ ወር ኢየሩሳሌም እስከተማረከችበት ጊዜ ድረስ ያስተምር ነበር። ስለ ራሱ እንዲህ ሲል ራሱ ተናገረ። የእግዚአብሔር ቃል ወደ እኔ መጣ፣ እግዚአብሔርም እንዲህ አለኝ፣ በእናትህ ማኅፀን ሳልፈጥርህ ወደድኩህ፣ ከእናትህም ማኅፀን ሳትወጣ መረጥኩህ፣ ለአሕዛብ መምህር አደረግኩህ አለኝ። ይህም ነቢይ የእግዚአብሔርን አምልኮና ሕጉን በመተዋቸው እንዲህ ሲል የእስራኤልን ልጆች ገሠጻቸው። ተጠበቁ፣ ንስሐም ግቡ፣ የእግዚአብሔር ቁጣው በላያችሁ እንዳይመጣ። ሁለተኛም እንዲህ ብሎ አስረዳቸው። ወደ ፈጣሪያችሁ እግዚአብሔር ካልተመለሳችሁ፣ ያለዚያ የከላውዴዎንን ንጉሥ ናቡከደነጾርን በላያችሁ እርሱ ያስነሣዋል፣ ይማርካችኋልም። እንደ ቃሉም ሆነ። ሁለተኛም ሕዝቡ ተማርከው 70 ዘመን እንደሚኖሩ ትንቢት ተናገረ። ደግሞ የክብር ባለቤት ኢየሱስ ክርስቶስ ለኩነተ ሥጋ እንደሚመጣና መከራ እንደሚቀበል የአስቆሮቱ ይሁዳ እንደሚሸጠውና 30 ብር እንደሚወስድ ተናገረ። ስለ ብዙ ሥራዎችም ተናገረ። አይሁድ ግን ሊገድሉት ወደው ገርፈው አስረው በጉድጓድ ውስጥ ጣሉት። እግዚአብሔርም አዳነው። እርሱ ግን ስለ እርሱ ይለምንና ይማልድ ነበር። እግዚአብሔር ስለ እርሳቸው ወደ እኔ አትማልድ፣ እነርሱ ከክፋታቸው አይመለሱምና አለው። ናቡከደነጾርም የኢየሩሳሌምን ሕዝብ በማረከ ጊዜ ከእሳቸው ጋር አልተማረከውም። ነገር ግን ከምርኮ የቀሩት ወደ ግብፅ ሀገር ወሰዱት። የግብፅን ሰዎች ሲያጠፋቸውም የነበሩ በግብፅ ወንዞች የሚኖሩ አራዊትን በእርሱ ጸሎት እግዚአብሔር አጠፋቸው። ከዚያም ወደ ባቢሎን አገር ወሰዱት። በዚያም የእስራኤል ልጆች ከምርኮ እስኪመለሱ ትንቢት እየተናገረ ሕዝቡን ሲያስተምር ኖረ። የትንቢት ወራትን በተፈጸመ ጊዜ አይሁድ በድንጋዮች ወገሩት፣ ነፍሱንም በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኤርምያስ እምነቢያት ዐቢያን ወልደ ኬልቅዩ ካህን አረፍተ ብርት ተሰምየ ወዐምደ ሐጺን እስመ ተነበየ በእንተ ክርስቶስ መድኅን እስከ ወገርዎ እስራኤል በእብን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይሄ ነው። አባታችን ገብረ መንፈስ ቅዱስ ተራራ ላይ በዝቋላ ተራራ ላይ ሳለ ጌታችን ኢየሱስ ክርስቶስ ተገልጾለት የወደድሁ ወዳጄ ከእናትህ ማኅፀን ሳትወጣ በፊት መረጥሁ፣ በሥራ ሙሉ ደስ አለኝ፣ ሥራህንም ወደድኩት። አንተ ሞትን ጠልተህ ሕይወትን መረጥክ፣ ራስህን ለጽድቅ አስገዛ፣ ቅድስናን አፈራ። ስለ ስሜ ብዙ ደከምክ፣ በረሃብና በጥም በብርድና በቁር ብዙ ገድል ተጋደልክ። አሁንም በእኔ በባሕርይ አባቴ በመንፈስ ቅዱስም ዘንድ ዋጋህ ብዙ ነው። አንደበትን በመግታት አርምሞን ትዕግስትን ገንዘብ አድርገሃልና፣ አፍም ክፉ ነገር ከንፈሮችም ሐሰትን አልተናገሩምና። ጸሎትንና ዝማሬን ምስጋናን የቅድስናን አገልግሎት አዘወተርክ። ስለዚህም ጽድቅ ሆኖ ተቆጠረልህ። ጽና፣ በርታ፣ ተጋድሎን ፈጽም፣ እኔ ለዘላለሙ ካንተ ጋር ነኝና። ይህንም ተናግሮ አፉን ሳመው፣ ኃይልን አሳደረበት። ወደ ብሩህ ዓለም አወጣው። ኤዶም የሚባለው ወደ ታላቁ ገነትም አደረሰው። ሕንፃዋ ያማረ ቤተ መንግሥቱንም አሳየው። ይህችም ኩሬዎቿና ትዕቢተኞቿ የሚያገቡባት ናት። አደባባይዋና አካባቢዋ ሁሉ ያማረ ነው። የወርቅና የብር ምሰሶች 150,000 ናቸው። ከውስጧም ወተትና ማር ይመነጫል። እንግዲህ ጌታ ኢየሱስ ክርስቶስ ይህን ሁሉ አሳይቶ ይህን ቦታ ውሰድ፣ ገድልህን ፈጽም አለውና ወደ ቦታው መለሰው። ከዚህ በኋላ መንፈስ አነሳስቶት ክርስቶስን የካዱ ሰዎች ወዳሉበት ወደ ምዕራብ ክፍለ አገር ወስደው ነገሥታቱ መኳንንቱና መሳፍንቱ በሚወጡበትና በሚገቡበት መንገድ ላይ አቆመውና በዚች ምድር ላይ ታላቅ ምስክርነት ይጠብቅብሃል፣ ብዙ መከራም ያገኛል። ነገር ግን ጽና፣ በርታ ብሎት ለእሱ ምስጋና ይሁንና ጌታ ኢየሱስ ክርስቶስ ከእሱ ተሰወረ። አባታችን ገብረ መንፈስ ቅዱስ በኢትዮጵያ ሳለ በየዓመቱ ሦስት ጊዜ ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባትና ወደ ተቀበረባት ሀገር በዚያ ሥጋውን ደሙን ይቀበል ዘንድ ኢየሩሳሌም ይሄድ ነበር። ከዚያም ጌታችን ከኢየሱስ ክርስቶስ መቃብር ደርሶ ይሰግዳል። በዚያም ለረዥም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ቃል ኪዳን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ፊት ደርሷልና። በዚህም ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል፣ ሦስት አካላት ይታያሉ። የምሕረት አስራት 100,000 ቃል ኪዳን ይሰጠዋል። ሁልጊዜ ምሕረትን ለማግኘት ይቆማል። ከኢየሩሳሌም ግብሯን ሊረዳ ይፈልጋል። ከመላእክትም ጋር ደስታን ሊካፈል ይወዳል። በዚያ ክርስቶስ ተወልዷል፣ በዚያም ተጠምቋል፣ በዚያም ክርስቶስ ተሰቅሏል፣ በዚያም በቀኖት ተቸንክሯል፣ በዚያም ክርስቶስ ተቀብሯል። በዚያም ከሙታን ተለይቶ ስለተነሳ የትንሣኤውን ብርሃን ተስፋ ያደርጋልና። በዚያም እመቤታችን ማርያም ምልጇን ታቅፋ በደስታ ያያታል። ነቢያት ሐዋርያትም በክብር በምስጋና ከእሱ ጋር ሲደሰቱ ይመለከታል። እነሱም ወገናችን ዘመዳችን ይሉት ነበር። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብን ይቅር በል የባሮችንም ቃል አትርሳ የሚል ቃል እየሰማ እሱም ከነሱ ጋር ይጸልይ ነበር። ነቢዩ ዳዊት እንደተናገረ እንዲህ ሲል አቤቱ ለአንተ በጽዮን ምስጋና ይገባል። አቤቱ ወደ አንተ የመጣውን የደማዊ ሥጋዊን ጸሎት ሁሉ ተቀበል። የሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን ወገን አስራት ትሰጠኝ ዘንድ እለምንሃለሁ። መላእክት ለሕዝብ ይቅርታን እንደሚለምኑ እሱም አቤቱ ኢትዮጵያን ሕዝብህን ይቅር በላቸው እያለ ይማልዳል። አስራት የሆኑ ዘንድ በሰማይ ደስታ የሆን ዘንድ ስለ ጻድቃን ይለምን አይደለም ስለ ኃጥአን ነው እንጂ በማለት ይጸልያል። ጌታ ኢየሱስ ክርስቶስም አባታችን ገብረ መንፈስ ቅዱስ ወንጌል አባት፣ እናት፣ ሚስትን፣ ልጅን፣ ወንድምን፣ እህትን፣ ገንዘብን፣ እርሻን ስለ እኔና ስለ ወንጌል የተው በዚህ ዓለምና በሚመጣውም ዓለም 100 እጥፍ ዋጋ እንደሚያገኝ ሁሉ ለአንተም ለተከበረው አገልጋዬ የኢትዮጵያ ሰዎች አስራት አድርጌ ሰጥቻለሁ አለው። አባታችን ገብረ መንፈስ ቅዱስም ከፈጣሪው ከኢየሱስ ክርስቶስ ይህን ቃል ኪዳን ከተቀበለ በኋላ በፍጹም ደስታ እግዚአብሔርን እያመሰገነ ከዚያ ተነስቶ በነፋስ ሰረገላ ተቀምጦ ወደ ሀገሩ ተመልሶ እንደ ዓይን ጥቅሻ ከኢትዮጵያ ምድር ደረሰ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።